Hi፣ ህብስት ወይ
Hi፣ እርጥብ እንስራ።
የምትችሉትን የላዛኛ አሰራር ነው። Hi።
Hi፣ እርጥብ እንስራ ዛሬ። በኋላ በጋለ ዘይት ላይ እንጠብሰዋለን። በጣም ባይደርቅ አሪፍ ነው። ከዛ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ አዋዜ፣ ቁንዶ በርበሬና ጨው አድርገን እናበስለዋለን። ከዛ መቀላቀል። እኔ ጋገርኩት ዳቦ ነበረኝ፣ እሱ ላይ ነው ከቻፕ አድርጌ የጨመርኩት። በጣም ቀላል ነው፣ ሞክሩት።
Hi፣ ሳምንታችንን ቆንጆ የሚያደርግልንን እንደዚህ የሚያምር የጥብስ ፍርፍር አሰራር ላሳያችሁ። በመጀመሪያ የጋለ መጥበሻ ላይ ዘይት እንጨምርና የከተፍነውን ስጋ፣ መጥበሻ ቅጠል፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ጨው አድርገን እንደዚህ እስከሚሆንልን እንጠብሰዋለን። እሱን ካወጣን በኋላ ሽንኩርት፣ ዘይት፣ ቲማቲም አድርገን በደንብ እናበስለዋለን። ከዛ በርበሬ እንጨምርበታለን። እኔ ቁሌቱን ሳበስለው ቅቤና ነጭ ሽንኩርት አድርጌ ነው የማበስለው። ከዛ ጥቁር ቅመም፣ ነጭ ቅመም፣ ኮረሪማ አድርገን በደንብ እናበስለዋለን። ስናበስለው ሞቅ ያለ ውሃ እየጨመርን ነው። ከዛ ቅድም ያበሰልነውን ስጋ መጨመር ነው። ስጋውን እንደዚህ ከቁሌቱ ጋር በደንብ ካቀላቀልን በኋላ የሞቀ ውሃ እንጨምርበታለን። መከለሻና ጨው አድርጌ ሲፈላልኝ ቅቤ ጨምሬበታለሁ። እንደዚህ ሲበስልልን እሳታችንን እናጠፋና የቆራረጥነውን እንጀራ እንጨምርበታለን። ከዛ ማቀላቀል ነው። ለዚህ ብርድ ደግሞ በትኩስ ሻይ ቢሆን በጣም ነው የሚጣፍጠው። ሞክሩት። Recipe ለምትፈልጉ ኢንስታግራም ላይ post ስላደረጉት account ኤን ከስር አስቀምጥላችኋለሁ። እዛ ላይ ገብታችሁ check አድርጉ።
Hi፣ ዛሬ በአንድ መጥበሻ ልትሰሩ የምትችሉትን የላዛኛ አሰራር ነው ማሳያችሁ። እህቴ class ስለጨረሰች ለስጋ ለዘይት ላይ ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ የፓስታ ሶስና የማጣፈጫ ቅመሞች ጨምረን እናበስለዋለን። ከዛ ጨው፣ cheese፣ ውሃ እናደርግበትና የላዛኛ sheet ኡን እንደዚህ እየሰባበርን እንጨምርበታለን። እንደዚህ ሲበስልልን ከላዩ cheese ጨምረን ከድነነው እሳት ላይ ትንሽ እናስቀምጠዋለን። ሁላችሁም በቀላሉ እንደዚህ ላዛኛ መስራት ትችላላችሁ። በጣም ነው የሚጣፍጠው። እንደዚህ ትኩስ እንዳለ ከጣፋጭ መጠጦች ጋር ማቅረብ ትችላላችሁ።
Hi፣ ህብስት ወይም የውሃ ዳቦ ለምትወዱ ሰዎች ውስጡ ለስላሳና ጣፋጭ የህብስት አሰራር ላሳያችሁ። የገና በዓልም ስለሆነ ገናን የሚመስል ቀይ ህብስት አሰራር ነው ማሳያችሁ። ለመስራት ብዙ ነገር አይፈልግም። በዛ ላይ በጣም ቀላል ነው። ትወዱታላችሁ። በመጀመሪያ እቃ ላይ ዱቄትና እርሾ አድርገን እናቀላቅላለን። ከዛ ጨው፣ ዘይትና የ food color ቀዩንና ሞቅ ያለ ውሃ አድርገን እናቦከዋለን። ከዛ ዘይት ቀብተን ለ45 ደቂቃ ሞቅ ያለበት ቦታ ላይ እንደዚህ ኩፍ እስኪልልን ድረስ እናስቀምጠዋለን። ከዛ የምንጋገርበት እቃ ላይ አድርገን ድጋሚ ለ15 ደቂቃ ኩፍ እንዲል እናደርገዋለን። እኔ ስጋግር ሁልጊዜ በኮባ ነው የምጋግረው። ብረት ድስት ውስጥ ውሃ አድርገን ውሃው ሲፈላልን ሊጣችንን ጨምረን ማብሰል ነው። እኔ ያበሰልኩት ለ45 ደቂቃ ነው። እንደምታዩት ከለሩ በጣም ያምራል፣ ጣዕሙም እንደዛ ነው። ሁላችሁም በየቤታችሁ እንደዚህ በቀላሉ መስራት ትችላላችሁ። እና ለገና በዓል እንኳን አደረሳችሁ። መልካም በዓል። ወዳችኋለሁ።